አሰላሙ ዓለይኩም። ዛሬ የአላህ ፍቃድ ከሆነ አምስት ለመለየት አስቸጋሪ ፊደላቶችን በቃላት መካከል ሲገኙ እንዴት እንለያቸዋለን የሚለውን በዚህ ቪዲዮ ላይ የምናይ ይሆናል። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ እስከ መጨረሻው ማየታችሁን አትርሱ። ወደ መጀመሪያው እናመራለን። ተመሳሳይ ቅርጽ ያላቸው ነገር ግን በነጥብ ብቻ የሚለያዩ ፊደላት። የአረብኛ ፊደላቶች እንደምናውቃቸው አብዛኞቹ በነጥብ ነው የሚለያዩት፣ ቅርጻቸው ተመሳሳይ ነው። እንዴት አድርገን እንለያቸው? ምሳሌ እንውሰድና እንይ። በምሳሌው ላይ እንደምናየው ላም በቀይ የሆነ ፊደል አለ፣ ሚም መጥቷል። ይህ በቀይ ያለው ፊደል ማን ነው? እንዴት እንለየዋለን? አንድ ባንድ እንያቸው። ይህን ሊመስል የሚችሉ ሶስት ፊደላቶች አሉ። አብዛኞቻችን እንደምንገምተው ጂም፣ ሓ፣ ኸ። ግን እንዴት ነው የምንለየው? ጂም ከታች አንድ ነጥብ ይኖራታል። ሓ ምንም ነጥብ የላትም። ኻ ስንመጣ ከላይ አንድ ነጥብ ይኖራታል። ስለሆነ በዚህ ማብራሪያ መሰረት ይህ ፊደል ማን ይሆናል ማለት ነው? ኻ ነው። ከላይ አንድ ነጥብ አለው። ይህ ለእነኚህ ፊደላቶች ብቻ የሚሰራ አይደለም፣ ለአብዛኞቹ ፊደላቶች ይሰራል። ዓይን፣ ገይን በነጥብ ነው የሚለያዩት። ዷድ፣ ሷድ፣ ጦ፣ ቮ አብዛኞቹ በነጥብ ነው የምንለያቸውና ስለሆነ ይህን ነጥብ የት ነው የሚገኘው፣ ብዛቱ ስንት ነው፣ መለየቱ በጣም ወሳኝነት አለው። ይህን በቀላሉ ከፈለጋችሁ ክፍል አንድ ላይ በሚገርም ሁኔታ ተሰርቷል። ክፍል አንድም መለስ ብላችሁ ማየት ትችላላችሁ። ወደ ሁለተኛው እናመራለን። አሊፍ እና ላም በቃል መካከል አሊያም መጀመሪያ ላይ ሲገኙ እኚህ በጣም ግራ የሚያጋቡ ናቸው። እንዴት ስንለያቸው? ምሳሌው ላይ እንደምታዩት ታ የሆነ ፊደል መልሶ ታ መጥቷል። በቀይ ፊደል አለ። ማን ነው? በቃል መጀመሪያም ቀይ ፊደል እዛ ጋር መጥቷል። ማን ነው? አሊፍ ነው ወይስ ላም ነው? እንዴትስ ነው የምንለየው? የሁለቱም የለያያቸው ነገር አንድ ባንድ እንይ። ላም በሁለቱም በኩል መቀጠል የምትችል ፊደል ነች። በቀኝም በግራም በኩል ሐርፍ በሁለቱም በኩል መጣባት መቀጠል ትችላለች። ወደ አሊፍ ስንመጣ ግን በግራ በኩል መቀጠል አትችልም። በቀኝ በኩል ብቻ ነው የምትቀጠለው። ይህ በደንብ የሚለያቸው ባህሪያቸው ነው። ስለዚህ በዚህ መሰረት ምሳሌውን ስናየው በሁለቱም በኩል የተቀጠለ ነው። ስለሆነ ይህ ላም ነው ማለት ነው። ይህንን በደንብ በሰፊው ማየት የምትፈልጉ ከሆነ ክፍል ሁለት ላይ በደንብ ሰርቼላችኋለሁ። በቀኝና በግራ መቀጠል የሚችሉ ፊደላቶች፣ በቀኝ ብቻ የሚቀጠሉ በደንብ አለ። ክፍል ሁለት ላይ መለስ ብላችሁ ማየት ትችላላችሁ። ሚም እና ዓይን በቃል መካከል ላይ ሲገኙ በጣም ግራ የሚያጋቡ ናቸው። እነዚህ ደግሞ በምስሉ ላይ እንደምታዩት ታ የሆነ ፊደል ላም፣ ይህ ፊደል ዓይን ነው ሚም ነው? እንዴት ነው የምለየው? የሁለቱንም አንድ ባንድ ነው። ዓይን ክብ ቅርጽ ሆና ከላይ ግን ጠፍጠፍ ያለ ነው የሚሆን። ክብ ቅርጽ ሆና ከላይ ጠፍጠፍ ያለ ይሆናል። ወደ ሚም ስንመጣ ግን ክብ ቅርጽ ሆኖ ከላይ ሾል ያለ ነው። በደንብ ይለያሉ። ክብ ቅርጽ ሆኖ ከላይ ሾል ያለ ነው ማለት ነው። ስለሆነ በዚህ መሰረት ምሳሌው ላይ ያለው ፊደል ስናየው ቀጥ ያለ ስለሆነ ዓይን ነው ማለት ነው። መስመር ቀጥ ያለ መስመር ነገር ነው የሚመስለው ክቡ ዓይን ይሆናል ማለት ነው። እንደዚህ አይነት ቪዲዮ ሁሌም የሚደርሳችሁ subscribe ማድረግ አለባችሁ። ሁሌም አዳዲስ ቪዲዮችን ስንለቅ ለእናንተ ተደራሽ ይሆናል ማለት ነው። ፋ እና ገይን በቃል መካከል ላይ ሲገኙ እንዴት እንለያለን? ሁለቱም ከላይ ነጥብ አላቸው። በነጥብ አይደለም የምንለያቸው፣ ሌላ የራሳቸው መለያ አላቸው። ምሳሌ ላይ እንምጣ። ባ የሆነ ፊደል በቀይ ያለ ፊደል መጥቷል። ከዛ ሲን መጥቷል። ይህ በቀይ ያለ ፊደል ፋ ነው ወይስ ገይን? ቅድም እንደነገርኳችሁ ፋም ገይንም ነጥብ አላቸው። በነጥብ መለየት አንችልም። ሌላ ባህሪ መሆን አለበት ማለት ነው። ገይንን በምናይበት ጊዜ ልክ እንደ ዓይን ክብ ቅርጽ ሆና ከላይ ጠፍጣፋ ነገር ይሆንና አንድ ነጥብ ብቻ ይጨመርበታል። ከላይ ጠፍጣፋ ነው። ወደ ፋ በምንመጣበት ጊዜ ግን ክቧ በደንብ የተሰራ ክብ ነው የሚመስለው። በትክክል የተከበበ ክብ ይመስላል። ከላይ ነጥብ አለው። በዚህ ማብራሪያ መሰረት ምሳሌውን ስናየው መካከል ያለችው ፊደል ማን ትሆናለች ማለት ነው? ገይን ነች። ወደ አምስተኛው እና ለየት ወደሚለው ደግሞ ሁለት ሐርፎች እንምጣ። ሺን እና ታ በቃል መካከል ላይ ሲገኙ እንደምናየው ያ የሆነ ፊደል ባ ካያችሁት ሶስት ነጥብ አለው።
ሳም በሉት ሺም በሉት ሁለቱም ሶስት ነጥብ ሶስት ነጥብ አላቸው። ስለዚህ ነጥብ አይደለም መለያ፣ ሌላ ባህሪ ይሆናል ማለት ነው የምንለይበት። አንድ ባንድ እንይ። ሳን በምንመለከትበት ጊዜ መሰረቷ ቀጥ ያለ ነው። ሳ ከላይ ሶስት ነጥብ አላት። ከዛ መሰረቷ ቀጥ ያለ ነው የተቀመጠችበት። ወደ ሺን በምንመለስበት ጊዜ ግን መሰረቱ የሆነ ዘርዛራ ነገር ማለትም ሶስት ቁጥር ተገልብጦ ነው የሚመስለው መሰረቱ። ስለሆነ ይሄ መሰረቱ ዘርዘር ያለው ሺን ነው። ስለሆነ ይህንን ምሳሌ በምናይበት ጊዜ መሰረቱ ቀጥ ያለ ነው። ምንም አይነት መዘርዘር ነገር የለውም። በቀይ የተጻፈው ምልክት እንዳያችሁት። ስለሆነ ይህ ማን ነው? ታ ነው ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ቆዩልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ወላሁ ተዓላ አዕለም።